መሌክ፣ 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 ቶሎ ብለሽ ወደዚህ ነይ፣ ነይ ወደዚህ። ይሄ ሁሉ ትርምስ ምንድን ነው? እንድታጸጂው ነግሬሽ አልነበረም እንዴ? በይ ቶሎ ብለሽ አጽጂው።
ምን ትሰሪያለሽ? ራስሽ አጽጂ።
ያማል አይደል? አክስቴ ሳፌ።
እንኳን ደህና መጣሽ።
አመሰግናለሁ አክስቴ ሳፌ። ልጄ መውሰድ ይችላል?
ይቻላል። መሌክ፣ እናትሽ መጥታለች። ነይ ውዴ።
የኔ ውድ።
እማዬ፣ ከአክስቴ ሳፍዬ ጋር ሆነን ጸጉሬን አስተካክለነዋል። ያምራል አይደለም?
በጣም ነው የሚያምረው የኔ ቆንጆ።
እቀፊኝ።
ነይ በይ እንሂድ በቃ። ፈጣሪ ባርክሽ አክስቴ።
ምንም አይደል ልጄ። በጣም አመሰግናለሁ።
ቻው በቃ አክስቴ። ነይ ልጄ። ቀስ በይ ቀስ በይ። በደንብ ተጫወትሽ የኔ ልጅ። ጎበዝ ልጅ።
ቀዩ አሳ ወንዝ ውስጥ እየዋኘ ነበር እና ደግሞ በጣም ደስተኛ ነበር። እማዬ፣ መዋኘት ደስ ይላል አይደል?
አዎ በጣም ደስ ይላል። ያኔ ልጅ እያለሽ እንደውም እንደተወለድሽ እኔና አባትሽ ባህር ዳርቻው አካባቢ እንወስድሽ ነበር። ከዛ በኋላ ልወስድሽ አልቻልኩም። ግን አሁን የበጋ ወቅት ሲመጣ ወደዛ እንሄዳለን።
ወንዳታ
ወንዳታ። መሌክ፣ አንድ ሀሳብ መጥቶልኛል። አሁን ወደ ባህር ዳርቻው ጋር መሄድ እንደማንችል ታውቂያለሽ።
አዎ።
ግን ደግሞ የምንፈልግ ከሆነ ባህሩን ወደዚህ ማምጣት እንችላለን።
እንዴት?
እይ፣ ይሄንን ታውቂዋለሽ። ጆሮሽ ላይ እንደዚህ አድርገሽ ትይዣለሽ። ይሰማሻል?
አዎ።
ይሄ የባህሩ ድምፅ ነው። ነፋሱ ይሰማል አይደል?
አዎ። እማዬ፣ ባህሩ ጋር ሄደን ማየት እንችላለን?
አዎ። ስሚ፣
የባህር ዳርቻው ድምፅ ይሄ ነው?
አዎ ይሄ ነው የኔ ልጅ።
እማዬ።
መሌክ፣ መሌክ፣ ቆይ ለምን አትወጪም የኔ ልጅ? እባክሽን ውጪ።
በጣም ተደናግጣ ነው። ትንሽ ጊዜ ስጫት።
አንቺ አያገባሽም። ቆይ ለምንድን ነው አንቺ ሴትዮ ምንም በማያገባሽ ነገር ጣልቃ እየገባሽ ያለሽው? ምንድን ነው? መሌክ እንደዚህ አይነት ነገር ትበላለች? በአንቺ ቤት አዋቂ መሆንሽ ነው መሌክ ይሄንን የምትወደው ይመስልሻል? ንገሪኝ እንጂ። እኔ የምትፈልገው ምግብ እሰራላታለሁ። ስሚ መሌክ፣ አሁን እናትሽ የምትወጂውን ምግብ ትሰራልሻለች። እሺ። እቃው የት ነው ያለው?
ቱርና።
የሚገርምህ ወይዘሮ ሹሌ በየዓመቱ ፎቶግራፍ ትልክልኛለች። መቼም ረስታው አታውቅም።
ሹሌ እንድትረጃት ጠይቃሽ አታውቅም?
ማን እኮ ሹሌ? የእኔ ልጅ ሹሌ በጣም ጠንካራ ሴት ናት፣ ኃይለኛ ናትና ታታሪ ናት። ስለዚህ የማንንም ሰው እርዳታ አትጠይቅም። ልጇን በራሷ ጥረት ነው ያሳደገቻት።
እማዬ ሳልነግርሽ ዛሬ ትምህርት ቤት አስተማሪዋ ምን አለች መሰለሽ? የትልቅ ሰው መጸዳጃ ቤት እንዳትጠቀሙ ብላለች። ግን ሰሊን ተጠቀመች።
መሌክ፣ አሁን ስራ ላይ ነኝ፣ አታዋሪኝ።
ከዛ ሰሊን መጸዳጃ ቤት ውስጥ ወደቀች። አስተማሪዋና እኛ በጣም ሳቅንባት። አያስቅም እማዬ?
አያስቅም። የምነግርሽን ነገር አትሰሚም እንዴ? ስራ ላይ ነኝ አልኩሽ። ስሚኝ፣ የማትሰሚኝ ከሆነ ከዚህ ተነስቼ ነው የምሄደው።
መሄድ ትቻለሽ።
ሄሎ።
ሄሎ ሹሌ፣ መልእክቱን አልመለስሽልኝም እኮ። ለልደት ልንወጣ ነው፣ ትመጫለሽ አይደል?
ደስ ይለኛል፣ ግን መሌክ።
ለአንድ ቀን የሆነ ቦታ አስቀምጠሻት መውጣት አትችይም? ምን ትሆናለች?
የትም ላስቀምጣት አልችልም።
እሺ ውዴ፣ በቃ ቻው።
ቻው በቃ። ሄሎ።
አቤት።
ትንሽ ቆይቼ ብመጣ ችግር አለው?
ይቻላል፣ ይቻላል። ነይ።
እሺ በቃ እንገናኛለን።
እሺ ቻው።
ቶሎ እመጣለሁ። እሺ የኔ ልጅ።
እማዬ በጣም ነው የምታምሪው።
የምርሽን ነው?
የምሬን ነው። ፊትሽ፣ ጸጉርሽ፣ ሁሉም ነገርሽ ያምራል።
እሺ አሁን በቃ ተኚ።
እማዬ ግን ሆዴን አሞኛል።
ሆድሽን አመመሽ?
አዎ፣ እዩ እዚህ ጋር።
በቃ መምጣት አልችልም።
አትናደጂ እማዬ።
እስኪ ታይኝ። ያማል እንዴ? ነይ የኔ ውድ፣ የኔ ቆንጆ ልጅ፣ በቃ እንተኛ። እሺ ትንሽ እርፍ በይ። እሺ በይ ተኚ ተኚ። የኔ ቆንጆ ነገ ሱቅ ወስድሽና ብዙ ቸኮሌቶች እገዛልሻለሁ። እሺ ከዛ ወደ መናፈሻ ቦታ ወስድሻለሁ።
እሺ እማዬ።
እሺ ውዴ።
እባክህ የሚጠጣ ነገር ማግኘት እችላለሁ?
ይኸው።
አመሰግናለሁ። ስንት ነው?
እውነት ለመናገር ስንት እንደሆነ አላውቅም። ስለዚህ እኔ እከፍላለሁ።
ምን ማለት ነው? አስተናጋጅ አይደለም እንዴ?
አይደለሁም።
በጣም ይቅርታ ወንድሜ፣ አስተናጋጅ መስለኝ ነበር። ይቅርታ አድርግልኝ።
ምንም አይደለም። ግን እንዳንቺ አይነት ቆንጆ ደስ ለምትል ሴት መጋበዝ አለብኝ አይመስልሽም? ወደድሻት እንዴ?
ምን?
ቆንጆዋን ቦድሩም።
ቦድሩም ነው ይሄ?
እህ።
በጣም ነው የሚያምረው። የእኔ ውድ መሊክ፣ የእኔ ብቸኛ ልጅ ምን እንዳመጣሁልሽ አይተሻል ማሬ? ተመልከቺ፣ ማስታወሻ ደብተርሽን አምጥቼልሻለሁ። ይህን ማስታወሻሽን በጣም እንደምትወጂው አውቃለሁ። ለዛ ነው ያመጣሁት። እዚህ ጋር ምን እንደሚል ታውቂያለሽ? ስሚ፣ አዳምጪ። የቀለጠ አይስክሬም፣ ደስ የሚሉ የወፎች ዝማሬ፣ በበጋ እየዘነበ በበረዶ ላይ መሄድ፣ የሻምፖ ማስታወቂያ ላይ ያለችው ሴት። እዚህ ላይ የተጻፉት ነገር እኔና አንቺ የምንወዳቸው ነገሮች ናቸው። መሌክ፣ እኔ እናትሽ ነኝ። የኔ ውድ፣ የጻፍሻቸውን ነገሮች እወዳቸዋለሁ። እውነቴን ነው፣ እወዳቸዋለሁ መሌክ። እውነቴን ነው፣ እውነቴን ነው የምልሽ። አንድ አይነት ነገር ነው የምንወደው።
እማዬ ታውቂያለሽ?
እይ፣ ይሄንን ፎቶግራፍ የላከችልኝ ሹሌ ናት። ባህር ዳርቻው ጋር የተነሱት ነው።
ግን ሹሌም ሆነች መሊክ እዚህ ላይ የሉም።
በጣም ብዙ ተጉዘው ስለነበር ደከማቸውና የባህር ዳርቻውን ብቻ ፎቶ አንስተው ላኩልኝ እና በጣም ደስ ብሏቸዋል። ሰላም።
ሰላም ዛራ። መሌክና እኔ ለእረፍት ሄደን ነበር። መሌክ ቦታውን ወዷለች። ቦድሩም 2015። ነፃ ሽርሽር ነው የሚለው። ነፃ ሽርሽር ነው። ለምን አልችልም?
ለአንድ ሳምንት ነው ውዴ።
ጀንጊዝ በጣም ደስ ይላል።
ስታስቢው ጀንጊዝ ማን ይመስልሻል? የኔ ውድ? ጓደኛዬ ደውሎ የማትመጣ ከሆነ ይሄ ቦታ አይጠቅመኝም ሲለኝ እሺ ብዬ አልኩት። በቃ ስለዚህ ጎራ እንላለን። እሺ።
ለመሌክ እኔ እከፍላለሁ። እሺ።
እሷም ትመጣለች።
ይሄኛው መሌክ ምን እንዳመጣሁልሽ ተመልከቺ።
ሲያምር!
በጣም ነው የሚያምረው።
ወደድሽ የኔ ልጅ?
ወድጄዋለሁ። በጣም ነው የሚያምረው። በጣም ነው የወደድኩት።
ግን እኛ ሽርሽር ስንሄድ አንቺ ደግሞ እዚህ ሆነሽ ይህንን ጥንቸል ትንከባከቢያለሽ ማለት ነው። እሺ ገባሽ አይደል የኔ ልጅ?
እሺ። Hello እማዬ፣ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ሳክስም እዚህ ናት።
ሳክስ ደግሞ ማናት?
የጥንቸሌ ስም ሳክስ ነው። ደስ አይልም?
ደስ ይላል።
እማዬ፣ ባህር ዳርቻ ያምራል?
በጣም ነው የሚያምረው። ልክ እንደ መስታወት ነው። ስትዋኚ አሳዎቹን ሁሉ ታያቸዋለሽ።
የምርሽን ነው?
አዎ ልጄ።
ሰማያዊ አሳዎች አሉ?
አዎ።
እማዬ፣ ግማሽ ሰውና ግማሽ አሳ አላየሽም? ግን የእውነት ናቸው? ስትመለሺ ሁሉንም ነገር ትነግሪኛለሽ አይደል?
አዎ እነግርሻለሁ።
እማዬ።
አቤት።
እየተዝናናሽ ነው?
አዎ እየተዝናናው ነው።
በጣም ደስ ብሎኛል።
እሺ በይ ንገሪኛ፣ ዛሬ ምን አደረግሽ?
ከሳክስ ጋር ስናወራ ነበር እና ብዙ የደረቁ የሱፍ አበባዎች በላን። በዛ ምክንያት አሁን ጉንጮቹ ከበሮ መስለዋል።
እንደዛ ነው የኔ ልጅ።
ከዛ አንቺ ያደረግሽውን አደረግኩ እማዬ።
እኔ ደግሞ ምንድን ነው ያደረግኩት?
ረሳሽው እማዬ? የባህሩ ድምፅ ሰማሁት። የንፋሱን ድምፅ ሰማ ነበር። ልክ ከአንቺ ጋር ባህር ዳር እንደሆንኩ ሳስብ።
መሌክ፣ መሌክ።
አቤት እማዬ።
አታስቢ እሺ፣ እኔ እዚህ እየተዝናናው ነው። በጣም ደስ ብሎኛል። እውነት እንዴት ደስተኛ እንደሆንኩኝ ልነግርሽ አልችልም።
ደስ ይበልሽ እማዬ።
ትወጂኛለሽ አይደል የኔ ልጅ?
አዎ እማዬ።
እናትሽ ደስ ሲላት አንቺም ደግሞ ደስ ይልሻል አይደል የኔ ልጅ?
እናቴ ደስ ሲላት እኔም ደስ ይለኛል። በጣም ነው ደስ የሚለኝ።
በቃ ልጄ እደውልልሻለሁ። እሺ የኔ ውድ ልጅ።
ነገ።
አዎ ነገ።
እሺ ቻው እማዬ።
27 ሊሬ ከ77 ሳንቲም። መጥቻለሁ።
እንኳን ደህና መጣሽ።
መሌክ የት ናት? መሌክ፣
ቀስ በይ እባክሽ።
መሌክ፣ መሌክ፣
ወይኔ ምን አይነት ነገር ነው?
የእኔ ልጅ እዚህ ምንድን ነው የምትሰሪው?
እጭ።
ጄንጊዝ፣ መሌክ ቁም ሳጥን ውስጥ ነበረች። ለምን? ጄንጊዝ፣ መሌክ ቁም ሳጥን ውስጥ ነበረች። ለምንድን ነው?
እኔ እንዴት ላውቅ እችላለሁ? እኔ የዚህ ዘረቢስ ጠባቂ ነኝ እንዴ? ከዚህ በኋላ አንቺንም ሆነ ውሻሽን መቀበል አልችልም። ፈጣሪ አውጣኝ። እዚህ ዓለም ላይ ሌላ ሴት የሌለ መሰለሽ እንዴ? አ ወይ ዝም በይ፣ አለበለዚያ በሩን ከፍቼ ጥዬሽ ነው የምወጣው። እሺ?
ቆይ ጄንጊዝ፣ ለምንድን ነው እንደዚህ የምትሆነው? ቆይ አንዴ እስኪ ተረጋጋ። ወዴት ልትሄድ ነው? ቆይ እንጂ ቤት ስመጣ መሌክ እዚህ አልነበረችም። የት እንደሆነች ስጠይቅ ዝም ስትል ተደናግጬ ነዋ።
እሺ።
ለዛ ነው።
በቃ ወደ ራስሽ ተመለሺ።
እሺ።
ከአንቺ ጋር ድብብቆሽ መጫወት ፈልጋ ነው። ለምንድን ነው ነገሩን የምታካብጂው? ፈጣሪ ሆይ ሂጂ።
ነይ የኔ ልጅ ነይ። እርቦሻል እንዴ? ፓስታ በቲማቲም ስልስ ልስራልሽ? እሺ።
ጣቷ በጣም ተጎድቷል። እንዴት ነው እንደዚህ ልትሆኝ የቻልሽው?
መንሸራተቻው።
ከመንሸራተቻ ላይ ወድቀሽ ነው? እሺ ትንሽ ጠብቂኝ የኔ ውድ።
መሌክ፣ በሚቀጥለው ከመንሸራተቻው ስትወርጂ በጣም ተጠንቀቂ እሺ። ወደ ቤት ስንመለስ ሻርፕ ልግዛልሽ እንዴ?
እሺ። በሰማያዊ ቀለም ይኖራል አይደል እማዬ?
ጥቆማ ደርሶን ነበር እመቤት። ጎረቤቶች ስለ አንቺ ጉዳይ በጣም ተጨንቀዋል። ብዙ ድምፅ አለ ነው የሚሉት።
ምንም የሚያስጨንቅ ነገር የለም አለቃ። እኛ በሰላም እየኖርን ነው።
እሺ እንደዛ ካልሽ እንሂድ።
እውነቱን ብትናገር ይሻላል ልጄ። ችግር ካለ ወዲያውኑ አሳውቂን እሺ?
እሺ፣ ብዙም አትጨነቂ እመቤት። የልጅቷ እናት አብራት ነው ያለችው። ስለዚህ ችግር አይኖርም።
አመሰግናለሁ።
እማዬ፣ ቆይ ግን ለምንድን ነው ፖሊስ የመጣው እዚህ ቤት?
ልጄ ተያቸው፣ ሌላ ስራ ስለሌላቸው።
ግን ሴትዮ ያለችውን ሰምተሻል? የሆነ ችግር ካለ ማለት ምን ማለት ነው?
እሱን እንዴት አውቃለሁ? ብዙ ጥያቄ ነው የምትጠይቂው።
ይሄ ሰው ልጅሽን እያሳቀቃት ነው። ትንሽዬ ልጅ ናት። ቆይ ምን አይነት እናት ነሽ?
ስለምንድን ነው የምታወሪው?
ምን አይነት እናት እንደሆንሽ እየጠየቅኩሽ ነው። ሰውዬሽን አባረሽ ብትኖር ይሻላል። ያለበለዚያ እዚህ ሰፈር እንድትቀመጪ አንፈልግ።
እናንተ ብትፈልጉ ባትፈልጉ ምን ልታመጡ ነው? ህግ አስከባሪ ያደረጋችሁ ማን ነው? ኧረ ይሉኝ ባካችሁ። ልክ እንደ እብድ ነው የምታወሪው ባክሽ። ፈጣሪ!
ስርዓተ ቢስ ባለጌ።
አይ አይ፣ ማን እንደመጣ ተመልከቺ። እቺ የማትረባ ከፍቅረኛዋ ጋር ነው የምትኖረው።
እቺ ምስኪን ልጅ ላይ በየቀኑ ይጮሁባታል።
ሁላችሁም ገደል ልትገቡ ትችላላችሁ።
ምን አይነት ቅሌታም ናት!
እንኳን ደህና መጣሽ እማዬ።
መሌክ፣
በይ ቀጥይ።
እሺ።
ካርታ እየተጫወታችሁ ነው?
አዎ።
አንገትሽን ደግሞ ምን ሆነሽ ነው?
በያጣዩ ተራሽ ነው፣ አትፍዘዢ።
ምንድን ነው ያደረካት?
ለ2 ደቂቃ በተንጠለጠለ ስንጫወት ነበር። ከዛ ራሷን ስታ ወደቀች።
እራሷን ሳተች።
ትንሽ ቆይታ ተነስታለች። በይጣይ እባክሽ። ፈጠን አድርጊው እንጂ።
አክስቴ ዛህራ፣ እኔ ከዚህ በላይ አልችልም።
እማዬ፣
ምን ነው?
ወደ መጸዳጃ ቤት መሄድ አለብኝ።
እሺ።
እርጂኝ እማዬ፣ እባክሽን እርጂኝ፣ እባክሽ።
ነይ ተነሽ፣ ነይ።
እማዬ፣ እማዬ።
አቤት የኔ ፍቅር፣ አቤት የኔ ልጅ።
መሌክ አሁን የለችም፣ ሄዳለች። አሁን ገነት ነው ያለችው።
አይ መሌክ እዚህ ናት፣ እዚህ ናት። ፊት ለፊት ያለችው እሷ ናት የኔ ውድ ልጅ።
ስሜ ቱርና ነው። እዚህ ነው ከእናቴ ጋር የምኖረው።
የአንቺ ስም ቱርና አይደለም፣ እሺ መሌክ ነው። እና ደግሞ የኔ ልጅ ነሽ፣ እናትሽም እኔ ነኝ። ማስታወሻው ላይ ስሜን የምትጽፊውን ረስተሽው ነው እንዴ? እንዳረሳሽው ንገሪኝ የኔ ውድ ልጅ። ስምሽን ልጽፈው ነበር ግን ረስቼው ነው በይኝ የኔ ልጅ። እኔን ትወጂኛለሽ መሌክ? በጭራሽ አንቺ እናትሽን አጣያትም አይደል ልጄ?
አልጠላሁሽም፣ ግን ምንም አልወድሽም። ምክንያቱም እናቴ አይደለሽም።
የኔ ውድ ማልቀስ ትችያለሽ። ችግር የለውም፣ አተያዢው። በደንብ አልቅሽ፣ አልቅሽ። ወይዘሮ ሹሌ
ደስ አለሽ? ከእኔ በጣም የምትሻይ ይመስልሻል አይደል? ግን አትሻይም። እኔ ያደረግኩት ስህተት ነው፣ ግን አንቺ የምታደርጊው በጣም ትክክል ነው አይደል?
ታውቂያለሽ ዘይነብ፣ ብፈልግ ኖሮ ፖሊስ ጣቢያ ሄጄ አመለክት ነበር።
አዎ ትችያለሽ። እና ቅጣቴን ለመቀበል ዝግጁ ነኝ። ግን ደግሞ ያደረግኩት ነገር አንድም ቀን ጸጽቶኝ አያውቅም። እሱን እወቂ።
ይገርማል። ትልቅ የሆነ በራስ መተማመን አለሽ።
ከሜሌክ ጋር ያሳለፋችሁትን አላውቅም እና ደግሞ ይህንን ሁሉ ጉዳት ለምን እንዳሳለፋችሁ አላውቅም። ምናልባት የራስሽ ምክንያት ይኖርሽ ይሆናል። ምናልባትም ሆን ብለሽ አድርገሽም ላይሆን ይችላል። ታውቂያለሽ፣ እናትና ልጅ ሙቅና ቀዝቃዛ ውሃ በተቀላቀለበት ሐይቅ ውስጥ ሁሌም ይዋኛሉ ይባላል። አንዳንድ እናቶች እታች ገብተው ይቀራሉ ሰምጠው። ግን ይህ ሁሉ የሚሆነው ሐይቁ ዳር ላይ ቆመው በሚፈርዱባቸው ሰዎች ነው። በደንብ አድርጎ ልጅን በማቀፍና በጉዳት መሃል ይሄ ነው የማይባል በጣም ትልቅ ልዩነት አለ። ሁሉም እናቶች ልጆቻቸውን በጣም የሚጠሏቸው ጊዜ አለ። ልጇን በጥፊ ለመምታት ያላሰበች እናት አትኖርም። ማንም ሰው ቢሆን እያሳለፈ ያለውን አያውቅም። አንቺ ደግሞ የገዛ ልጅሽ እንድትሞት ምንም ሳይመስልሽ ጥለሻት ሄደሻል። የፈለገ ነገር ብታሳለፊ ምንም ቢሆን ለምን እንዳደረግሽ ሊገባኝ አይችልም። ያን ቀን ምሽት አስታውሺ። ባንዲርማ ውስጥ አየሩ በጣም ቀዝቃዛ ነበር። ያችን ምስኪን ልጅ እንደ ቆሻሻ በላስቲክ አድርገሽ ጣልሻት። እንደ እድል ሆኖ እኔ ባላገኛት ምን ሊፈጠር እንደሚችል አስቢ። አንድ ሕፃን ያለ እናት ጥበቃ በሰላም መኖርና መደሰት የምትችል ይመስልሻል? እናም ደግሞ እናት ዞር ካለች ልጆች ይሞታሉ።
እንዴት ልታውቂ ትችያለሽ? አንቺ እንዴት ይሄ ሊገባሽ ይችላል? እናት እኮ አይደለሽም። ለ3 ቀናት እናት እናት ስለተጫወትሽ እኔ ልትመክሪኝ አትችይም።
ሜሌክን ጥለሻት ልትሄጂ ነው ማለት ነው?
ምን ነው ሰለቸሽ እንዴ? እናትነት እንደምታስቢው ቀላል ሊሆንልሽ አልቻለም አይደል?
በጣም እወዳታለሁ።
እና ችግርሽ ምንድን ነው?
እዚህ ዓለም ላይ አንቺ ስላመጣሻት የመጀመሪያ ቃሏን ያስተማርሻት አንቺ ነሽ። አዎ፣ እንደዚህ መልካም ልብ እንዲኖራት አስተምረሻታል። ስለዚህ ከአንቺ ጋር መሆን የሚያስደስታት ከሆነ ለእኔ ምንም ችግር የለውም፣ አታስቢ። አብራሽ እንድትሆን እፈልጋለሁ እና ትንሽ እንኳን ስለ እሷ የምታስቢ ከሆነ ልትወስጃትና አንቺ ልትንከባከቢያት ትችያለሽ። ችግር የለብኝም። እኔ የምፈልገው ደስተኛ እንድትሆን ብቻ ነው።
ለሱ ረፍዷል። መሌክ እኔን አትፈልገኝም።
ከፈለግሽ እኔ ላናገራት እችላለሁ። አሁን ትንሽ ግራ ተጋብታ ነው፣ ግን ደግሞ ምናልባት በጊዜ ሂደት በመሃላችሁ አብራችሁ ስትቆዩ የሚያስተሳስራችሁ ነገር እየጠነከረ ይመጣል።
ማን ይሆንሽ መሰልሽ? መሌክ እኔን አትወደኝም፣ አትወደኝም። እና እንደ ሞተች ነው የምቆጥራት። የእኔ መሌክ ሞታለች።
እኔ እናቷ ነኝ። አይ አልሞተችም። አሁን የእኔ ልጅ ናት። እኔ እናቷ ነኝ።